በራሳችሁ ላይ ስትሰሩ ለውጥ እንኳን ባያመጣ የሆነ አእምሯችሁ በቃ ማለት ቆንጆ የሆናችሁ ነገር ነው የሚሰማችሁ። እኔ እንደዛ ነው የሚሰማኝ። ለራሴ ብዬ የሆነ ነገር ካደረግኩኝ ምንም እኮ የተቀየረ ነገር ላይኖር ይችላል፣ ግን ውስጤ የሚሰማኝ፣ ውስጤ የሚነግረኝ ቆንጆ እንደሆንኩ ነው። በቃ በጣም እንዳማረብኝ፣ ቆንጆ እንደሆንኩ ምናምን አይነት ስሜት ነው የሚሰማኝ እና በቃ የሆነ ደስተኛ ነገር እሆናለሁ። በጣም ደስ ይለኛል። እና ያን ነገር ደግሞ እየደጋገማችሁ ለራሳችሁ የሆነ ነገር ስታደርጉ ከላይ ውበት በተጨማሪ ውስጣዊ ደስታ የምታገኙት፣ ከውስጣችሁ ደስ የሚላችሁ ነገር አለ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ሰላም፣ እንዴት ናችሁ? ሰላም ብያለሁ ሁላችሁንም። ዛሬ በጣም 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 ከምላችሁ በላይ በጣም የጠቀመኝን ነገር ነው share ላደርጋችሁ የመጣሁት። በጣም የነበረብኝን ችግር ስላስወገደልኝ በጣም ደስ ብሎኛል እና የብዙዎቻችሁ ችግር ነው ብዬ ስላሰብኩኝ ይሄ ነገር share ባደርጋችሁ ትጠቀሙበታላችሁ ብዬ ስላሰብኩ ነው share ላደርግላችሁ ያሰብኩት። ዛሬ በቤት ውስጥ የሚሰራ ነገር አይደለም የማሳያችሁ፣ የሚገዛ ነገር ነው፣ በብር ማለት ነው። እና እሱን እናያለን። ከዛ በፊት ለቤቴ አዲስ ከሆናችሁ subscribe አድርጉ። የ notification ኗን ምልክት በመጫን የምለቃቸው ቪዲዮዎች እንዲደርሳችሁ አድርጉ። ሌላው ደግሞ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ። ወደ ታች ወረድ ብትሉ በጣም ብዙ ቪዲዮዎችን እዚህ ጋር እንደምታዩቸው እነዚህን የመሳሰሉ ቪዲዮዎች ለጸጉራችን፣ ለፊታችን፣ ለሰውነታችን፣ ለተለያዩ ነገር የሚሆኑ በጣም ወሳኝ የሆኑ ቪዲዮዎች፣ ጠቃሚ የሆኑ ቪዲዮዎች አሉ። እነሱንም አይታችሁ መጠቀም ትችላላችሁ። እንግዲህ ዛሬ ወደ አመጣሁላችሁ እንሄዳለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ዛሬ እንግዲህ የማሳያችሁ ይሄንን ነው። ይነበባል አይደለ? ጽሁፍ ፎቶውን thumbnail ላይም አስቀምጥላችኋለሁ። Glycolic acid 7% የያዘ ማለት ነው እና ይህ ነገር በማንኛውም ቦታ ኦንላይን ላይ ያለ እና ፋርማሲዎች ውስጥ ታገኙታላችሁ። ትልልቅ ፋርማሲዎች ውስጥ እና ኦንላይን አማዞን ላይ ያለ፣ ኑን ላይ ያለ order ማድረግ መግዛት ትችላላችሁ። እና ይህ ነገር እኔ በጣም የጠቀመኝ፣ በጣም በጣም ማለት ነው ከምነግራችሁ በላይ፣ ጥቁር ነገሮች በብብታችሁ አካባቢ ሊሆን ይችላል፣ ጉልበታችሁ እዚህ አካባቢ ምናምን የሆነ ብቻ መገጣጠሚያ ትኖች የሚጠቁሩበት ሁኔታ አለ እና ብብት አካባቢ፣ ጉልበት ምናምን፣ ጉልበት ደግሞ በተለይ አጭር ነገር የምትለብሱ ልጆች ብቻ ወደ ውጭ አይደለም፣ እኛ ሙስሊሞችም በቤት ውስጥ አጭር ልንለብስ እንችላለን። ከባላችሁ ጋር ምናምን ስትሆኑ እና እዚህ ጋር ጥቁር፣ ጉልበት ጋር ጥቁር ምናምን ሲሆን በጣም ነው የሚያስጠላው። ማለት የሆነ ትሸማቀቃላችሁ፣ የሆነ አጭር ለመልበስ ምናምን ድፍረት ምናምን አይኖራችሁም እና ያንን ጥቁረት ደግሞ ለማጥፋት፣ ቆዳችንን አንድ አይነት ከሌላው ጋር አንድ አይነት ለማድረግ በጣም በጣም ያግዘናል። በጣም ከምላችሁ በላይ ሞክሩት። አሁን እኔ ስጠቀም ይሄ ሁለተኛ ነው። ሁለተኛውም ትንሽ ነው የቀረው፣ ሊያልቅ ነው ማለት ነው። እና ዋጋውም የዚህን ያክል ውድ አይደለም፣ ተመጣጣኝ ነው። ሌላው ደግሞ በብብታችሁ አካባቢ
ጥቁር ብቻ ሳይሆን መጥፎ የብብት ጠረን ካላችሁ በጣም በጣም ይጠቅማችኋል። ጥሩ ጠረን እንዲኖራችሁ ያደርጋችኋል እና እጅግ በጣም አሪፍ ነገር ነው ማለት ከጥቁረቱ ማለት ነው። በጣም መጥፎ ሽታ ያለው፣ ሽታው ይረብሻል በጣም ማለት ነው። ቢጠቁር ይሻላል እና ይሄ በአንድ ድንጋይ ሁለት ወፍ እንደሚባለው ለጥቁረቱም ለመጥፎ ሽታውም ለሁለቱም ይሆናል ማለት ነው ብብታችሁ አካባቢ። እና እንደዚህ አይነት ችግር፣ መጥፎ የብብት ጠረን ያለባችሁ ብትጠቀሙት በጣም በጣም ትጠቀማላችሁ። ለወንዶችም ይሆናል፣ ለሴቶች ብቻ አይደለም።
ወንዶችም እንደዚ አይነት ጠረን ያለባችሁ ብትጠቀሙት አሪፍ ነው። አጠቃቀሙ የሚሆነው ከሻወር በኋላ ቢሆን ይመረጣል፣ በቆሸሸ የሰውነት ክፍላችን ላይ ከምናደርገው ማለት ነው። ስለዚህ ከታጠብን በኋላ ጥጥ ላይ የተወሰነ አፍስሰን መቀባት፣ ጥቁር ነው ብለን ያሰብነው ቦታ ላይ መቀባት ማለት ነው እና
ይሄዳል፣ አሪፍ ይሆናል። ለውጥ ታዩበታላችሁ። በጥቁር ሰውነታችሁ ጥቁር የወጣባችሁ የምትሸማቀቅ ካላችሁ ይህንን ችግር ማስወገድ ትችላላችሁ ማለት ነው። በዚህ ነገር እንደምትጠቀሙበት ተስፋ አደርጋለሁ፣ እንደሚጠቅማችሁም ተስፋ አደርጋለሁ። እና ሴቶችዬ ሁሌም ቢሆን ራሳችንን መጠበቅ አለብን። ልጅ ወልዳችሁ ሊሆን ይችላል፣ አግብታችሁ ሊሆን ይችላል። ብዙ ጊዜ ሴቶች ካገቡ ከወለዱ በኋላ ራሳቸውን አይጠብቁም ምናምን የሚባል አባባል አለ፣ ዝም ብሎ ማለት ነው። እና ያንን አባባል ደግሞ አንዳንድ ሴቶች እውን የሚያደርጉ አሉ ማለት ነው። እና ስለዚህ ምንም ስራ ሊበዛ ይችላል። የሆነ ነገር የምንገዛበት ወይም እንትን ላይኖረን፣ ገንዘብ ላይኖረን ይችላል፣ ሊቸግረን ይችላል። ግን ባለን ነገር ያለንን ነገር ተጠቅመን ራሳችንን መጠበቅ እንችላለን። ቤት ውስጥ ያለ ነገር እንደዚህ ገበያ ላይ የሚገዙ ነገሮችን ገዝተን እንትን ማለት ካልቻልን ቤታችን ውስጥ አሁን ለምሳሌ በሰውነታችን ያሉ ጥቋቁር ጥቁር ነገሮችን ምናምን ለማጽዳት ብዙ ነገሮች አሉ በቤት ውስጥ የሚዘጋጁ፣ በቶሎ ውጤት ላናገኝባቸው እንችል ይሆናል። ልክ እንደዚህ ግን ጊዜ ቢወስዱብንም ብዙ አሉ በቤታችን ውስጥ አዘጋጅተን ይሄን ነገር የምናስወግድባቸው ግብአቶች አሉ። በቀላሉ ለዚህ ብለን ሳይሆን የምንገዛቸው ለቤታችን ለምግብነት ለተለያዩ ነገሮች የምንገዛቸውን ከነሱ ትንሽ ትንሽ ወስደን ራሳችንን ለሚያስፈልገን ነገር የተለያዩ በቤት ውስጥ የሚሰሩ ውህዶችን እየሰራን ፊታችንን፣ ሰውነታችንን፣ ራሳችንን አጠቃላይ መጠበቅ መቻል አለብን። ስራ ቢበዛም ትንሽ ጊዜ የተወሰነች ጊዜ ለራሳችን መስጠት አለብን። አንድ ሰዓት እንኳን ለራሳችን ብንሰጥ እኮ በቀን ውስጥ በቂ ነው። አንድ ሰዓት መቼም ሳይኖረን አይቀርም። ብዙ ጊዜ በተለያዩ ነገሮች ካላሳለፍናት ስልክ ላይ ምናምን ቲክቶክ ላይ ምናምን ገብተን እንደዛ ነገር እንትን ካላሉ አንድ ሰዓት በቀን ውስጥ እናጣለን ብዬ አላስብም። ስለዚህ ያን ነገር ለራሳችን የሆነ ለራሳችሁ ለራሴ ብላችሁ ራሳችሁን ለመጠበቅ ብላችሁ የሆነ ነገር አድርጋችሁ በራሳችሁ ላይ ስትሰሩ ለውጥ እንኳን ባያመጣ የሆነ አእምሯችሁ በቃ ማለት ቆንጆ የሆናችሁ ነገር ነው የሚሰማችሁ። እኔ እንደዛ ነው የሚሰማኝ። ለራሴ ብዬ የሆነ ነገር ካደረግኩኝ ምንም እኮ የተቀየረ ነገር ላይኖር ይችላል፣ ግን ውስጤ የሚሰማኝ ውስጤ የሚነግረኝ ቆንጆ እንደሆንኩ ነው። በቃ በጣም እንዳማረብኝ ቆንጆ እንደሆንኩ ምናምን አይነት ስሜት ነው የሚሰማኝና በቃ የሆነ ደስተኛ ነገር እሆናለሁ። በጣም ደስ ይለኛል። እና ያን ነገር ደግሞ እየደጋገማችሁ ለራሳችሁ የሆነ ነገር ስታደርጉ ከላይ ውበት በተጨማሪ ውስጣዊ ደስታ የምታገኙት ከውስጣችሁ የሆነ ደስ የሚላችሁ ነገር አለ።